የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን የትራንስፖርቱን ማህበረሰብ በመወከል ለህዳሴ ግድብ ፕሮጀክት አስፈላጊ የሲሚንቶ ግብዓት ማጓጓዝን በተመለከተ ጋዜጣዊ መግለጫ መስጠት አስፈላጊ መሆኑን በመገንዘብ ለተለያዩ የሚዲያ አካላት ያደረገውን ጥሪ በመቀበል በዚህ መድረክ ላይ ለተገኛችሁ ሁሉ የከበረ ምስጋናችንን እናቀርባለን። መላ ኢትዮጵያውያን ዳር እስከ ዳር እያስተባበረ በሀገራችን ታሪክ ተደጋግሞ እንደተመዘገበው በሉዓላዊነት ላይ ድርድር የማያውቀው መላው ሕዝባችን ፕሮጀክቱ በተያዘለት ጊዜ እንዲጠናቀቅ በከፍተኛ ተነሳሽነት እየተረባረበ ይገኛል። ይህ ፕሮጀክት በአይነቱም ሆነ በክብደቱ የላቀውን ስፍራ የያዘ የትውልዳችን ቁጭት የምንወጣበትና ለዘመናት ከተቆራኘን ድህነትም ለመላቀቅ ትልቅ ተስፋ የጣልንበት ፕሮጀክት ነው። ዛሬ ለኢትዮጵያውያን አባይ የሚፈሰው ውሃ ብቻ ሳይሆን የሕይወታችን እስትንፋስ፣ የቀን የሌሊት ብርሃናችንና የአገራዊ ሕመማችን መፈወሻ መድኃኒት እንደመሆኑ የሁላችንም ኢትዮጵያውያን የማያቋርጥ ድጋፍና ክትትል ያሻል። የህዳሴው ግድብ የአዲስ ብርሃናዊ ምዕራፍ በር ከፋች፣ መግቢያና መሻገሪያ፣ የመሆን ወይም ያለመሆን ቁርጥ መለያ፣ የመላው ሕዝቡን ዓይንና ቀልብ ለአፍታ ሊለየው የማይገባ የኃይል የብልጽግና ክብር ምንጭ እንደሆነ ፌዴሬሽናችን ያምናል። ይህም ፕሮጀክት የኢትዮጵያ ዜጎች በዓለም ሕዝብ ፊት የረሃብና ድርቅ ተጠቂዎችና የሰቆቃ ምልክት የመሆናችንን አሳፋሪ ክፉ ስያሜ ከመሰረቱ ነቅሎ የሚጥልና በጠላቶቻችን ፊት በክብርና ሞገስ ቀና እንድንል የሚያደርግ የድህነታችን ማርከሻ ከመሆኑ ባሻገር ለዘመናት እንድንግባባና እንዳናድግ ጠፍሮ የያዘንን የባዕዳን ስውር እጅ ጠምዝዘን ከሁለንተናችን የምንላቀቅበትን አንገት የምናስደፋበት እንደሆነ በሁላችን ኢትዮጵያውያን ዘንድ ይታመናል። ዛሬ ኢትዮጵያ ካለፉ የታሪክ ዘመናት በተሻለ ህብረትና አንድነቷን ባጸና ህዝባዊ የልማት ክንድ ለሺህ ዘመናት ያልተጠቀመችበትን አንጡራ ሀብቷን አባይን ከውሃ ጅረትነት ወደ ብርሃን ኃይል አመንጭነት ምዕራፍ በማሸጋገር ለዛሬና ለመጪው ትውልድ በልማትና መልካም አስተዳደር እምርታዊ ለውጥ ለማረጋገጥ በተስፋ ሰላምና እድገት አድማስ የጀመረችውን ጉዞ የሚያጨናግፍ ምንም አይነት የውጭ ተጽዕኖ ሆነ የውስጥ መዘናጋት እንዳይኖር ኢትዮጵያ ሁላችንንም ትጣራለች። በተለይም ከግድቡ ስራ ውጥን ጥናት ቦታ መርጦ ምንጣሮ የሲቪል፣ ኤሌክትሪክ፣ ሜካኒካል ውስብስብ ግንባታ ስራዎችን ከ80% በላይ እስከደረሱበት ድረስ የትራንስፖርቱ ዘርፍ አቅርቦቱን በማሳለጥ ረገድ የተጫወተው አይተኬ ሚና ዛሬ መላው ሕዝብ በክብር የሚያስበውና ትራንስፖርቱን በወገኖቹ ፊት በኩራት የሚናገረው እንደሆነ ፌዴሬሽኑ ብቻ ሳይሆን መንግስትም የሚያረጋግጠው እውነት ነው። የታላቁ የአገራዊ ፕሮጀክታችን ስራ በተጀመረው በኃላፊነት የተሞላ ተሳትፎ፣ ዲሲፕሊን፣ ቁርጠኛ ጥንካሬና ፍጥነት ወደ ፍጻሜው ካልተገፋ ከተራራ ጫፍ ቁልቁል የኋልዮሽ የመመለስ ያህል ከባድና አደገኛ ውጤት የማስከተል ጦስ ያለው እንደሚሆን ይታወቃል። በግንባታው ሂደት ወሳኝ የሆነውን የሲሚንቶና ሌሎች ግብዓቶች አቅርቦት በማቀላጠፍ በኩል የትራንስፖርት ማህበራትና ድርጅቶች ያበረከቱት አስተዋጽኦ በተለይ በተለይ መንፈስ ጠንካራና የኢትዮጵያ ልማት ታማኝ አገልጋይ የሆኑ አሽከርካሪዎች፣ ሹፌሮች ወደ ፍጻሜው ለማድረስ የሚደረገውን የ24 ሰዓት የሥራ ርብርብ የተሳካ እንዲሆን በማስቻል ረገድ ድርሻችሁ እጹብ ድንቅና ወደር የለሽ እንደሆነ ይታወቃል። በአሁኑ ወቅት የግድቡን ሁለተኛ ምዕራፍ ሙሌት ሙሉ ለሙሉ ተግባራዊ ለማድረግ እንዲቻል የሲሚንቶና ሌሎች የግንባታ ቁሳቁሶችን አቅርቦት በማጓጓዙ ስራ መሪ ሚና ሲጫወቱ የነበሩ የትራንስፖርት ድርጅቶችና ማህበራት በተለመደውና እጅግ በጣም አስፈላጊ በሆነው መጠን ባለመሳተፋቸውና ባለመንቀሳቀሳቸው በአቅርቦቱ ረገድ መቀዛቀዝ በመታየቱ ትራንስፖርት ባለስልጣን ለትራንስፖርት ድርጅቶችና ማህበራት ጥሪ ያደረገ ቢሆንም በምላሹ የሚፈለገው የተሽከርካሪ ቁጥር ሊቀርብ ባለመቻሉ የባለስልጣኑ መስሪያ ቤት የማስገደድ ስራ በመጀመሩ በስራ ዘርፉ እንቅስቃሴ ላይ ስለተፈጠረው አሉታዊ ተጽዕኖ ግልጽ ማሳያ ነው። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በጦርነትም ሆነ በሰላሙ ጊዜ፣ በበረሃም ሆነ በአስቸጋሪ ውጣ ውረድ ሳይበገሩ የአገር ልማት ዋልታና ማገር ለሆኑ የትራንስፖርት ባለንብረቶችና አሽከርካሪዎች የስራ ተሳትፏቸው በምንም አይነት ምድራዊ ምክንያት ከፕሮጀክቱ ስራ መለየት እንደሌለበትና ከተናጠቡ ግን የሚያስከትለው አገራዊና ሕዝባዊ የሞራል የኢኮኖሚ ቀውስ በገንዘብ ሊተመን የማይችል እንደሚሆን ለአፍታም መዘንጋት እንደሌለባቸው ማሳሰብ እወዳለሁ። በመሆኑም ውድ ትራንስፖርተሮች፣ ሁላችንም ከተባበርን በአነስተኛ ድጋፍ የምናጠናቀቀው የታላቁ ህዳሴ ግድባችን ፕሮጀክት ስራ ፍጻሜ በዘለቄታ ልጆቻችንና የልጅ ልጆቻችን የሚጠቀሙበት የእኩል አንጡራ ሀብታችን እንደሆነ በመረዳት በሙሉ ኃላፊነትና ፈቃደኝነት የከባድ ደረቅ ጭነት ተሽከርካሪ በማቅረብ የዜግነት ግዴታችሁንም በቁርጠኝነት እንድትወጡ እያሳሰብን፣ ከዚህ በኋላ በየማህበራችሁና ድርጅቶቻችሁ የሚቀርብላችሁን የስራ ስምሪት በመቀበል በስራችሁ ድል ኢትዮጵያንና ኢትዮጵያውያንን እንድታኮሩ ፌዴሬሽናችን በክብር ጥሪ ያቀርባል። አመሰግናለሁ።
በህዳሴው ግድብ ዙሪያ ላይ ነው እኛ ጥሪውን ያቀረብነው። የህዳሴው ግድብ አሁን ያለበት ምዕራፍ ይታወቃል። የህዳሴው ግድብ ተግባራዊ እንዳይሆን ታሪካዊ የኢትዮጵያ ጠላቶች ምን እያደረጉ እንደሆነ በደንብ ግንዛቤ ሊወሰድ ይገባል። በዚህም ምክንያት የህዳሴውን ግድብ ሙሉ ለሙሉ ኮንትራቱን ወስዶ ይሰራ የነበረው ሳሊኒ ተፈላጊውን የሲሚንቶና ሌሎች ግብአቶችን አቅርቦ ስራውን ለመስራት ባለመቻሉ መንግስት ጥሪ አቅርቧል ለትራንስፖርተሮች። ባቀረበው ጥሪ መሰረት ከሳሊኒ ጋር ውል ፈጽሞ ለመስራት የማይቻልበት ደረጃ ላይ በመድረሱ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ወይም ደግሞ ፕሮጀክቱን የሚመራው አካል፣ የፕሮጀክቱ አካል ኃላፊነቱን ወስዶ የትራንስፖርት ማህበራት፣ ድርጅቶች እና ኩባንያዎች ከኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ጋር ውል አስረው እንዲሰሩ ከመንግስት በቀረበው ጥሪ መሰረት ውሎች ታስረዋል። ለዚህ ጋዜጣዊ መግለጫ ምክንያት የሆነው በማህበራዊ ሚዲያ በርካታ ሾፌሮች እንደሞቱ፣ የጸጥታ ችግር እንዳለ በመነገሩ ምክንያት በርካታ የባለንብረቶች ሾፌሮቹ አንሄድም እያሉ ተሽከርካሪዎች የቆሙበትም ሁኔታ አለ። ነገር ግን እኛ ባለን መረጃ በከፍተኛ ጥንቃቄ እጀባ ተካሂዶ ወደ ህዳሴው ግድብ እስከሚሄድ ድረስ ሲሚንቶና ለህዳሴው ግድብ ግንባታ ጭነት ጭነው የሄዱ ተሽከርካሪዎች ምንም አይነት አደጋ እንዳልደረሰባቸው ከሚመለከታቸው አካላት ተረጋግጧል። ይሄንኑ እንዲያረጋግጡ የጥሪው አካል እንዲሆኑ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የፕሮጀክቱ ኃላፊዎችን ጥሪ አቅርበናል። ዛሬ አልተገኙም። ዋናው ምክንያት ኢትዮጵያ ውስጥ እንግዲህ አሁን ያለውን የጸጥታ ችግር፣ የዜጎች መፈናቀል፣ ከዛም አልፎ ሞት፣ ብዙ ነገሮች የሚታወቅ ስለሆነ የህዳሴው ግድብ ምን ደረጃ ላይ እንዳለ ይታወቃል። የህዳሴው ግድብ እንደ ስሙ ለኢትዮጵያ ሕዝብ ተስፋ ነው። ሁሉም ኢትዮጵያ ሕዝብ ተረባርቦ እየሰራ ያለው ፕሮጀክት ነው። በጥቅሉ ፌዴሬሽኑ ዛሬ ጥሪ የሚያቀርበው አንደኛ ባለተሽከርካሪዎች የጸጥታ ችግር እንደሌለ ግንዛቤ ወስደው ሾፌሮቻቸውን አሳምነው ይሄ ሁለተኛው ሙሌት ተግባራዊ ሆኖ አሁን እያንዳንዱ እውነቱን ለመናገር ከመኖሪያ ቤታችን ጀምሮ እስከ ትልቅ ኩባንያዎች በኤሌክትሪክ ችግር ያለውን ችግር እናውቃለን። ሌላው ለታሪካዊ ጠላቶቻችን ማሳፈሪያ ስለሚሆን ችግሩን ተቋቁሞ የሲሚንቶ ጭነቱን በማድረስ ሁለተኛው ዙር ሙሌት ተግባራዊ እንዲሆን እንጂ በዚህ መግለጫ ውስጥ ብዙ ሊጠቀሱ የሚገቡ ጉዳዮች ነበሩ። ሀገራዊ ችግር ነው። ፌዴራል ትራንስፖርት ባለስልጣን በተሰጣቸው ኮታ መሰረት የጭነት ስራውን ያላጓጓዙ ማህበራትን አግዷል። ወደ ጅቡቲ አይገቡም። ባለመግባታቸው ከፍተኛ የሆነ የጭነት ጅቡቲ ላይ ተከማችቷል። የሚጫነውም ጭነት ወደ ሀገር ውስጥ ሲገባ በከፍተኛ ዋጋ ጨምሯል። ይሄ ደግሞ እያንዳንዱ ኢትዮጵያዊ ዜጋ ላይም ከፍተኛ የሆነ አሉታዊ ተጽዕኖ እየፈጠረ ስለሆነ ምናልባት የባለተሽከርካሪዎች በተለይም አሽከርካሪዎች፣ ባለተሽከርካሪው ብዙ ጉዳት እየደረሰበት ነው። ጦርነት የሚሄደ እኮ መኪኖች ይቃጠላሉ፣ ሾፌሮች አደጋም የደረሰባቸው አሉ። ይሄም የአሁኑ የህዳሴው ግድብ የውሃ ሙሌት ከጦርነት የማይተናነስ ነገ ለኢትዮጵያውያን ዜጎች ለሚመጣው ትውልድ ተስፋ ስለሆነ ፌዴሬሽኑ ጥሪውን አቅርቦ ማሳሰቢያ ለመስጠት ነው። ምክንያቱም ዛሬ ሚዲያ አካላትን የጠራነው ምሳሌ መኪኖች ግድቡ ጋር ሄደው ለረጅም ሰዓት ይቆማሉ ሳይራገፉ። ሁሉም የሚመለከታቸው እውነቱን ለመናገር ይህን ፕሮጀክት የሚመሩ መንግስት ኃላፊነት የሰጣቸው አካላትም ይህንን መግለጫ ሰምተው ለሾፌሩ ድጋፍ እንዲያደርጉ ነው። አለ ችግር አለ። አሁን በየቦታው በነዳጅ ምክንያት የቆሙ አሉ። በየቦታው ጭነው ተመልሰው ሲመጡ የሚያጋጥም ብዙ ችግር አለ። ሾፌሩ ትልቅ ፈተና ውስጥ ነው ያለው ከጋዜጠኛው እንደቀረበው። ነገር ግን ኢትዮጵያን ለማሳደግ ነገ ለልጆቻችን የተሻለ ነገር አስረክበን ለመሄድ መስዋዕትነት መክፈል ስላለብን ማሳሰቢያ በአጭሩ በጥሬው ዝርዝር ያልሆነ ነገር በጥሬው ለባለተሽከርካሪዎችና ለሾፌሮቹ እንደው አገራዊ ጥሪ ለማቅረብ ነው። እንደ ኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ዛሬ እንትኑ የጋዜጣዊ መግለጫውን የጠራ ነው። አመሰግናለሁ።
ማንም የበለጠ ይመለከተኛል፣ እኔ ምን አገባኝ የሚል መኖር የለበትም። ኢትዮጵያ ሕዝብ ሀብት ነው። ይህን ደግሞ ትራንስፖርተሩ በሙሉ ሾፌሩ፣ ረዳቱ፣ የተሽከርካሪው ባለንብረት ሁሉ የሚያምንበት ነገር ነው። እዚህ ነጥብ ላይ አስገዳጅና ተገዳጅ መኖር የለበትም። የባለስልጣኑ መስሪያ ቤት ሁል ጊዜ በማስገደድ ነው የሚያምነው። ትራንስፖርተሩን አሳትፎ ችግሩን በግልጽ ተነጋግሮ እንዴት መፍትሄ እንሻ፣ እንዴት እናጓጉዝ ከማለት ይልቅ መንገድ ላይ በማስገደድ፣ ኬላ ላይ በማቆም በመሳሰለው መፍትሄ ሊገኝ አይችልም። በምንም ተአምር አይችልም። ይሄ ለሌላ ሌላ ነገር በር ለመክፈት ካልሆነ በስተቀር እንደ መፍትሄ አካል ሊሆን አይችልም። እስከ ግድቡ መድረሻ ድረስ ችግር አለ። አዎ ችግር አለ። የጸጥታ ችግር አለ። ወዲያው መጓጓዝ እንደተጀመረ እንኳ አሊዶሮ ላይ የሆነ ሁከት ተፈጥሯል። ጠላቶቻችን ሁከት አይፈጥሩም፣ መንገዱ አልጋ ባልጋ ነው ብለን መነሳት አንችልም። ይሄ በሚሆንበት ጊዜ ግን መንግስት በተለይም ትራንስፖርት ባለስልጣን በጠቅላላ እስከ መድረሻው ሲሚንቶ ከሚጫንበት ከደርባ ሲሚንቶ ጀምሮ እስከ ጉባ ድረስ ያለውን ሁኔታ በየጊዜው መግለጫ ሊሰጥበት ትራንስፖርተሩ በሚገባ conscious እንዲሆን ማድረግ ነበረበት። ምንም ነገር የለም። ቃፊር መድቦ በየኬላው ተቆጣጣሪ መድቦ አንተ ቁም፣ አንተ ሂድ የማለቱ ጉዳይ መፍትሄ ሊሆን አይችልም በምንም አይነት። በዚህ ጉዳይ ላይ ቀደም ብዬ እንደተናገርኩት የተሽከርካሪው ባለንብረት ኃላፊነት አለበት፣ ሾፌሩ ኃላፊነት አለበት፣ ረዳቱ ኃላፊነት አለበት። ግድቡ በተያያዘለት ጊዜ እንዲያልቅ መፈክር ማሰማት ብቻ ሳይሆን ተሳትፎ ማድረግ፣ ችግር ካለ ደግሞ ይሄ እኮ ከጦርነት የማይተናነስ ነው እስካልን ድረስ ችግሩ መጋፈጥም ግዴታ ይኖርብናል። በተለይ ትራንስፖርት ማህበራት በዚህ ጉዳይ ላይ በሚገባ ፕሮግራም አውጥተው ባለተሽከርካሪውን ማስተባበር ይገባቸዋል። ባለተሽከርካሪው የመተባበር ግዴታ አለበት። ይሄ ማን ነው? የሁላችንም ስለሆነ የግድ መተባበር አለብን። ስለዚህ እኛ ትራንስፖርተሩ ከመንግስት ጋር በተቀናጀ መልኩ እንዲሰራ፣ ትራንስፖርተሩ የመፍትሄው አካል እንዲሆን ማሳተፍ ተገቢ ነው የሚል አስተያየት አለኝ። ይህ መልእክት የማስተላልፈው ለትራንስፖርት ባለስልጣን ነው።